እንደምን ውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን ይቀርባሉ። ከዜናዎቹ ጋር ሰናይት ሰይፉ ነኝ። ዓለም አቀፉ የሰብአዊ መብቶች ኤክስፐርቶች ኮሚሽን የወጣው ሪፖርት ሚዛናዊነት የጎደለውና የህወሓት የመብት ጥሰት ወንጀሎችን ያላሳየ ነው ሲሉ የዘርፉ ባለሙያዎች አስታወቁ። ሪፖርቱ ፖለቲካዊ ይዘት የተስተዋለበት መሆኑንም ባለሙያዎቹ ጠቅሰዋል። አባዲ ወይናይ ዝርዝሩን ያቀርበዋል።
ዓለም አቀፉ የሰብአዊ መብቶች ኮሚሽን ባለሙያዎች ያወጡት ሪፖርት ያልተሟላ መሆኑን ነው ከኢቲቪ ዳጉ ውይይት ጋር ቆይታ ያደረጉት ባለሙያዎች የገለጹት። ሪፖርቱ የሽብር ቡድኑ ህወሓት ያከናወናቸውን የሽብር ድርጊቶችን ያላጋለጠና ሚዛናዊነት የጎደለው መሆኑን ነው የገለጹት። የታሪክ ተመራማሪው ዶክተር አየለ በከሪ ዓለም አቀፉ የሰብአዊ መብቶች ኮሚሽን ባለሙያዎች ያወጡት ሪፖርት ሚዛናዊነት የጎደለው መሆኑን ተናግረዋል።
Cover እንዲያደርጉ የተሰጣቸውን ኃላፊነት ሙሉ በሙሉ ሳይጨርሱ አንድ ክልል ላይ ብቻ አተኩረው ያወጡት ሪፖርት ነው። Biased የሆነ፣ unbalanced የሆነ፣ professionalism ያልተከተለ፣ ሙሉ resource ተጠቅሞ ሁሉንም event ኦች በሚገባ investigate አድርጎ ሪፖርት ያልጻፈ፣ ግን አሁን ያለውን moment፣ በአሁኑ ጊዜ በጦርነት ውስጥ ነው ያለነው። ያችን የጦርነት moment ተጠቅመው የራሳቸውን ጫና ሊያደርጉ ከነዛ ጋር ሊያጣምሩ ያቀረቡት ነው እንጂ relevant ሆኖ ኢትዮጵያ ውስጥ ላለው ችግር solution የሚያመጣ አይደለም ብዬ አስባለሁ።
የህግ ባለሙያው አቶ የሺዋስ አድማሱ በበኩላቸው ሪፖርቱ በሰብአዊ ጥሰት ስም ለህወሓት ድጋፍ ለማድረግ ዓላማ ያደረገ ሪፖርት ነው ብለዋል።
ዓላማው በዚህ ግጭት ውስጥ፣ በአንድ ሀገር ጉዳይ ውስጥ መግቢያ ቀዳዳ፣ በሰብአዊ መብት ጥሰት መግቢያ ቀዳዳ ፈልገው ገብተው እንደገና በሰብአዊ መብት እርዳታ ሽፋን መሳሪያ ለመስጠት፣ እንደገና ይህን ጁንታ ቡድን አጠናክሮ ለአራተኛ ወረራ ለማምጣት ነው። ምንም obviously ሌላ ምንም እንትን አታገኙም።
ሪፖርቱ ህወሓት የፈጸማቸውን አሰቃቂ ወንጀሎችን የሸፋፈንና ፖለቲካዊ ዓላማ ያለው መሆኑንም ዶክተር አየለ ጠቅሰዋል።
ኢትዮጵያን በሙሉ investigate እንዲያደርጉ mandate ተሰጥቷቸው ያንን ሳያደርጉ በ2 ወር ጊዜ የተሰበሰበ data ከእናሱ እንዳሉት ከፎቶግራፍ አለ አይደለም፣ ከሌላ ከኢንተርኔት ከምናምን ሰብስበው ነው። Substantive የሆነ field ኡ ላይ ሄደው ምንም አይነት investigation አላደረጉም። እና በዛ basis የአንድን አገር፣ ትልቅ አገር፣ ኢትዮጵያ ትልቅ አገር ናት፣ በጣም ረጅም ታሪክ ያላት ናት። እና እንደነ ሊቢያ እንደነ ሶሪያ ለመበታተን አለ አይደለም ያዘጋጁት political report ነው።
አሁንም ከዓለም አቀፉ ማህበረሰብ የሚመጡትን ጫና በመቋቋም በሀገሪቱ ሰላም ማስፈን ላይ በትኩረት ሊሰራ እንደሚገባ ነው አቶ የሺዋስ የተናገሩት።
እነዚህን ሰዎች፣ እነዚህን ጁንታዎች ማጥፋትና የትግራይን ሕዝብ ነፃ ማውጣት፣ ኢትዮጵያን ሰላም መስጠትና ወደ ቀሪ የልማት ተግባሮቻችን መሄድ ያስፈልጋል። አንዴ ነው። ሁለተኛ፣ የዓለም አቀፍ ማህበረሰብን መሰረት አድርገን የአሜሪካና ሸሪኮቿን ተጽዕኖ በበቂ ተግተናል፣ አይተነዋል። ከዚህ ለመውጣት ብቸኛው መንገድ ይሄን ችግር በጀመርነው መንገድ መወጣት ነው። በተቻለ መጠን civilian እንዳይጎዱ፣ በጦርነት casualties ወይም ደግሞ የሚሞተው ህዝብ እና የሚወድመው ንብረት እንዳይበረክት ጥንቃቄ ማድረግ የተገባ ነው። ይህንን ችግር ግን በማስታመም የምንወጣው አይደለም። ያለንን አቅም አስተባብረን ልንወጣው ይገባል።
ዓለም አቀፉ ማህበረሰብ በተጨባጭ መሬት ላይ ያለውን እውነታ እንዲረዳ ሁሉም ኢትዮጵያዊ ጥረት ያድርግም ብለዋል።
አሸባሪው ህወሓት በአድርቃይ ከተማ የ11 ዓመት ህፃንን በቡድን በመድፈር ህይወቷ እንዲያልፍ ማድረጉን የአማራ ሴቶች ማህበር አስታወቀ። የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ጽህፈት ቤት የጋራ ምርመራ ውጤቶችን ተከትሎ በኢትዮጵያ መንግስት የተቋቋመው የሚኒስትሮች ግብረ ኃይል የምርመራና ክስ ኮሚቴ የተፈጸመውን የሰብአዊ መብት ጥሰት ሲያጣራ መቆየቱ ይታወቃል። አሸባሪው ህወሓት በአማራና በአፋር ክልሎች 3598 ንጹሐንን ሰዎችን ከመግደሉ ባሻገር በጦር ወንጀል የሚያስጠይቁ የተለያዩ የሰብአዊ መብት ጥሰቶችን መፈጸሙ ተገልጿል። ዛማኔል መንግስቱ ተጨማሪ ዘገባ አለው።
የሽብር ቡድኑ ህወሓት በወረራ በያዛቸው አካባቢዎች የጅምላ ግድያ፣ አስገድዶ መድፈር፣ ዘረፋና የንብረት ውድመት መፈጸም የሚታወቅበት የጦርነት ስልቱ ካደረገው ሰነባብቷል።
ለዚህም ማሳያ ለሶስተኛ ዙር ወረራ በፈጸመበት በአማራ በሰሜን ጎንደር አዲ አርቃይ ከተማ በአንድ ካህን ቤተሰብ ላይ በፈጸመው ጭካኔ የተሞላበት ግድያና የአስገድዶ መድፈር ድርጊት አረጋግጧል። በከተማዋ የካህኑ ቤት በመግባት የሚበላ እንደጠየቋቸው የሚናገሩት የካህኑ ባለቤትና የቤቱ እማወራ የተጠየቁትን ምሳ ቢያቀርቡም ቀድሞም ለሌላ ዓላማ የመጡት የህወሓት ታጣቂዎች ባለቤታቸውን አስሮ በመግደል ራሳቸውን ጨምሮ ከ11 ዓመት ዕድሜ ታዳጊ ልጃቸው ጋር በቡድን አስገድዶ በመድፈር ልጃቸውን ለሞት እንደዳረጓት ይመሰክራሉ።
ሲመጡ ምሳ ከበላን በኋላ እዛ ወዲያ እጄና እግሬ እጭን ያርገው ወጉኝ። ከዛ በኋላ ምን እንደሆንኩ አውቃለሁ እኔ። ልጄም ሞተሽ እዛው አረዷት። እሱ ወደዚህ ነው የመጣው መጣሁ። እሱ ወደዚህ እዚህ የመጣ በኋላ ነገሩ ራሱ አላውቅም ከየት እንደቀበሯት አድጋ ይቀበሯት ወዲህ ያምጧት እንጂ እሱ ቄሱም የለም። የማህፀን አስገድደው ስለደፈሩ የማህፀን ችግር ደረሰብኝ፣ ጉዳት ማለት ነው። እንደገና የአእምሮ ጭንቀት ተፈጠረብኝ።
የሽብር ቡድኑ በአዲ አርቃይ ከተማ በእነዚህ ቤተሰብ ላይ የፈጸመውን የአረመኔ ድርጊት የሰሜን ጎንደር ዞን የአማራ ሴቶች ማህበር ጽሕፈት ቤት በእንዲህ መልኩ ይገልጹታል።
ከአራት ቦታ መርፌ ሲወጓት ታስታውሳለች። ሰውየውን አስረው ሲወስዱት ታስታውሳለች። እና ልጅቷ የ11 ዓመት ህፃን ልጅም አብረው ሲደፍሩ ስትጮህ ታስታውስ ነበረ። ከዛ በኋላ ያለው ሁኔታ የመርፌው ስሜት ይሁን የሰዎቹ ያደረሱት ተጽዕኖ ይሁን ራሷን አታውቅም ነበረ። የነበረው ሰው አጋጣሚም ይዟት ወደ ሌላ ቦታ ወጣ፣ ወደ ሌላ ገጠር ቀበሌ ማለት ነው። እና በዛ ዙራ እህቷ ነው ይዛት ወደኛ የደረሰች።
የሽብር ቡድኑ ህወሓት በተደጋጋሚ ወረራ በፈጸመባቸው በሰሜን ጎንደር ዞን አካባቢዎች በመቶ የሚቆጠሩ ሴቶች ላይ የአስገድዶ መድፈር ፈጽሟል የሚሉት የዞኑ የሴቶች ማህበር ጽሕፈት ቤት ኃላፊ ለተጎጂዎች የሕክምናና የስነ ልቦና እርዳታ የሚያገኙበት ማዕከል ቢቋቋም ለችግሩ ተጎጂዎች አፋጣኝ ምላሽ ለመስጠት ያስችላል ማለታቸውን የአማራ ሚዲያ ኮርፖሬሽን ዘግቧል።
የ psycho social ባለሙያ በጣም ያስፈልጋል። አሁን ብዙሃኖቹ በቃ በጣም ተጎድተዋል። አይደለም የመጎዳታቸውን ምክንያት የምታውቀው ወደ ነበሩበት ቦታ መመለስ አይፈልጉም። በቃ አይደለም ወደ ቦታው ሰውን ማየት አይፈልጉም፣ የራስህን ሰው ማለት ነው። ለምን ስነ ልቦናቸው ተጎድቷል ማለት ነው። እና one stop center ኡ ከባለሙያ ጋር ከ material ጋር መንግስትም የበኩሉም የተለያዩ ፕሮጀክቶችም የበኩላቸውን በተለይ መንግስት ያን ተረድቶ እነዚህን እናቶች እህቶች በተለይ ጦርነት ሲመጣ ጉዳት የሚደርስ ለሴቶችና ለህፃናት ነው። ጦርነት በተከሰተበት ቦታ ማጠንከር ስነልቦናቸውን መመለስ ያስፈልጋል። ማንኛውም ሰው ተረባርቦ እነዚህን ሰዎች ወደ ነበሩበት መመለስ ያስፈልጋል ብዬ ነው የማስበው።
ከሰብአዊ ተፈጥሮ በራቀ መልኩ ግድያና ያስገድዶ መድፈርን የጦርነት ስልቱ ያደረገው የሽብር ቡድኑ ህወሓት አረመኔ ተግባሩን የዓለም አቀፉ የሰብአዊ መብቶች የኤክስፐርቶች ኮሚሽን ሪፖርት ሙሉ ለሙሉ ባያሳይም በእነዚህ የካህን ቤተሰብና በ11 ዓመቷ ታዳጊ ሴት ልጃቸው ላይ የፈጸመው አሰቃቂ ድርጊት የቡድኑን የሽብር ተልዕኮ በግልጽ የሚያሳዩ ናቸው።
የትግራይ ተወላጅ ሴቶች ለመከላከያ ሰራዊት የስንቅ ድጋፍ ለማድረግ መዘጋጀታቸው ተገለጸ። በለሚ ኩራ ክፍለ ከተማ የሚገኙ የትግራይ ተወላጅ ሴቶች ለመከላከያ ሰራዊት ስንቅ አዘጋጅተዋል። ሜሮን ምትኩ ዝርዝሩን ታቀርበዋለች።
በለሚ ኩራ ክፍለ ከተማ የሚገኙ የትግራይ ተወላጅ ሴቶች ለጀግናው የሀገር መከላከያ ሰራዊት በምትመለከቱት መልኩ የስንቅ ዝግጅት እያደረጉ ነው የሚገኙት።
ህይወታችን ድረስ ይሄ መዘጋጀቱ ሳይሆን ህይወት፣ እኔ የሰላም ወታደር ነኝ፣ ሰልጥኛለሁ። እስከ ግንባር ሄጄ ህይወቴ መስጠት እፈልጋለሁ። ለምን ሰላም ሲኖር ነው ልጆቼ ማሳደግ የምፈልገው። ሰላም ሲኖር ነው ትምህርት ቤት መኖር የሚገባው። ምግብ እንጀራ የተጋገረው መብላት እንችለው ሰላም ሲሆን ነው።
ከመከላከያ ጎን ሁላችንም ሰላም ፈላጊዎች እንደሆን የተወሰኑ ሰዎች 100 በማይሞሉ 200 በማይሞሉ ሙሉ ትግራይ እየተወቀሰ ሙሉ የትግራይ ተወላጅ እየተወቀሰ ነው የሚኖረው።
በመርሃ ግብሩ ላይ የተገኙት የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጥላሁን ሮባ አሸባሪው የጁንታ ቡድን የትግራይን ሕዝብ እንደማይወክል ገልጸው መንግስት ለትግራይ ሕዝብ ሲል ያሳየውን የሰብአዊ እርዳታና የሰላም ጥረት አንስተዋል።
ጁንታው ትግራይ ህዝብን አይወክልም። ትግራይ ህዝብን ቢወክል ኖሮ እዛ ያሉት እናቶቻችን፣ ልጆቻችን፣ ወንድሞቻችን፣ አባቶቻችን በዛ ስቃይ ውስጥ ሊሆኑ አይችሉም።
መንግስት በዚህ ጊዜ የወሰዳቸው ትላልቅ ስራዎች፣ ተግባሮች ነበሩ። ሳይታሰብ በአንደኛ ዙር ከትግራይ ህዝብ ጋር በቅርብ የነበረን የመከላከያ ሰራዊትን ከጀርባው የተወጋበት፣ ጥቃት የደረሰበት፣ ለዚሁም ደግሞ ራሱ የትግራይ ህዝብም የተቆጣበትና የኢትዮጵያ ህዝብ ቁጣውን የገለጸበት ወቅት መሆኑን እናውቃለን።
አክለውም ይህን ድጋፍ ላዘጋጁ የትግራይ ሴት ተወላጆች ምስጋናቸውን አቅርበዋል።
የትግራይ ተወላጆች ገንዘብ አሰባስበው፣ ቅድም የጠቀስኩት ገንዘብ አሰባስበው ለመከላከያ ሰራዊታችን በስንቅም በሚፈለገው ደረጃ ከጎኑ ነን በማለት ይኸው እዚህ ተሰብስበው ዝግጅት እያደረጉ ነው። እናቶች እጅግ አድርገን በክፍለ ከተማው አስተዳደር ስም እናመሰግናለን። ደግመን ደጋግመን እናመሰግናቸዋለን እንላለን እንደ አስተዳደር።
ድጋፉ የቁም እንስሳትን ጨምሮ 3.3 ሚሊዮን ብር የሚተመን የስንቅ ድጋፍ መሆኑን ከክፍለ ከተማው ያገኘነው መረጃ ያመላክታል።
ዜናዎቻችን እንደቀጠሉ ናቸው። ክረምት ጎተራው የሚጎልበትና አርሶ አደሩ የሚፈተንበት፣ በሌላ በኩል ደግሞ ለቀጣዩ የምርት ወቅት ስራ የሚጀመርበት ነው። ታዲያ ይህ ክረምት በክረምት ተለፍቶበት የተዘራው ዘር በአዲስ ዓመት የሚያፈራው ምርት ለአርሶ አደሩ ተስፋን ይዞ ይመጣል። ሪፖርተራችን ፋሲካ እያሌው በባሌ ዞን ተገኝታ ከአርሶ አደሮች ጋር ቆይታ በማድረግ ተከታዩን ዘገባ አዘጋጅተዋለች።
ክረምት ይዞት ከሚመጣው ጭፍግግ ካለ አየር ጸባይና ብርድ ጀርባ ጎተራቸው ጎድሎ በኑሮ የሚፈተኑት አርሶ አደሮች በርካቶች ናቸው። ቢሆንም ግን ጠብ በምትለው ዝናብ ነገ ቤታቸው በተትረፈረፈ ሰብል እንደምትሞላም ይተማመናሉ። በባሌ ዞን ሰልቃ ወረዳ ሁሩ አካባቢ ነዋሪ የሆኑት እነዚህ አርሶ አደሮችም ተጋግዘው ያረሱት ማሳ የሚያበቅለው ሰብል ሕልውናቸው ነው። ዘወትር በእርሻ ማሳቸው ዙሪያ ሰብሰብ ብለው እየወጉ ትላንት የለፉበትን ሰብል ነገ ፍሬ አፍርቶ ለማየት ናፍቀው ይጠብቃሉ።
1 ሄክታር ማሳ ወደ ከ70 እስከ 80 ኩንታል እናገኛለን ብለን ነው የምናስበው። እንግዲህ እንደዚህ ለፍተን እግዚአብሔር ዝናቡን ሰጠን በስነ ስርዓቱን ከደረሰልን በጣም ውጤታማ እንሆናለን። ስለዚህ እኛ ያን ጊዜ ውጤቱን ስናገኝ በጣም ደስ ይለናል። ያው እንግዲህ ክረምት ሲመጣ ያው ሁሉም ነገር ይጎላል። እንግዲህ ሄዶ አሁን አዝመራው ሲደርስ ቦና በጣም ያን ጊዜ ክረምት ላይ በጣም ይጨናነቃል ገበሬው። ከዛ አዝመራ ሲደርስለት በጣም ይደሰታል ማለት ነው። አሁን ብዙ ጊዜ ያው ጭንቅንቅ ነው። አዝመራው እንደምታወቀው የክረምቱ እንትን አይልም። በጣም የቦናው እስከሚደርስለት ድረስ ገበሬው ይጨናነቃል። ከዛ በኋላ የቦናው ሲደርስለት በጣም ይደሳል ማለት ነው።
አሁን በኩታ ገጠም ማምረት መጀመራቸው ደግሞ ተስፋቸውን ከፍ ያደርገዋል።
በተናጠልም ብንሆን በእርሻ ላይ ስናርስ አሁን ይሄ ክላስተር ከመጣ 2 አመቱ ነው። በ2 አመት ውስጥ እንግዲህ ባለፈው አመት ጥሩ ውጤት አግኝተናል። ድካሙ ለአሁኑ በጣም ይከብዳል። ከባድም ቢሆን ያው እንግዲህ እግዚአብሔር ካለ ዝናቡን ሰጥቶ በደንብ ካመረተልንና ምርቱ በደንብ ከሰጠን ደስታችን ያን ጊዜ ነው ሲደርስ ነው። ችግርም ቢሆን ተቋቁሞ ያንን ነገር በኃይል ተቋቁሞ ይታለፋል። ሲታለፍ ያ ምርት ሲደርስለት በጣም ደስተኛ ይሆናል።
የዘር ጊዜው የሚያለፋ ሌት ተቀን ጥረትን የሚጠይቅ መሆኑን የሚገነዘቡት እነዚህ አርሶ አደሮች ፍሬው ግን አጥጋቢ ለመሆኑ ጥርጥር የላቸውም። በክረምት ወቅት የሚኖረው መቸገርና ልፋት አልፎ ጎተራቸው ሞልቶ የጥጋብ ጊዜ እንደሚመጣም ያውቁታልና።
Qara hektaarri
ከዚህ ቀደም በግል ስናርስ በሄክታር እስከ 50 ኩንታል ምርት እናገኝ ነበር። አሁን ግን በኩታ ገጠም ተቀናጅተን ለሰብላችን ግብዓቶችን ተጠቅመን የተሻለ ምርጥ ዘር ከዘራን ከ70 እስከ 80 ኩንታል በሄክታር እናገኛለን የሚል ተስፋ አለኝ። ስለዚህ ቤተሰቦቻችንን በተገቢው በዚህ የልማት ስራ ላይ ካሰማራን በእርግጠኝነት ተጠቃሚ እንሆናለን። ከዚህ ባሻገርም በኩታ ገጠም ያመረትነውን ሰብል በአንድ ቦታ መጋዘን ውስጥ በማስቀመጥ ለሽያጭ ሲቀርብ በተሻለ ዋጋ እንሸጣለን።
የእርሻው ማሳ መራቆት ዛሬ ከባድ እንደሆነ የሚጠቁም ቢሆንም ደከመኝ የማያውቁ አርሶ አደር እያለ መሬቱ ጾሙን አያድርም። አርሶ አደሩ ላቡን ጠብ የሚያደርግበት መስክ አዲስ ተስፋን ይዞ በሚመጣው አዲስ ዓመት አረንጓዴ መልበሱ መትረፍረፍን ማብሰሩ ሩቅ አይደለም። ጥረታቸው ወደ ውጤት እንዲቀየርም መመራረቅ የሚዘነጋም አይደለም።
ከ11 ሺህ በላይ ሄክታር መሬትን በኩታ ገጠም ስንዴ ማልማት መቻሉን የአማራ ክልል ሰሜን ሸዋ ዞን ሞረትና ጅሩ ወረዳ አስታወቀ።
በወረዳው ተፈጥሮ የነበረውን የማዳበሪያ እጥረት ተቋቁመው ውጤታማ ስራ ለመስራታቸው የኩታ ገጠም የአስተራረስ ዘዴ ከፍተኛ አስተዋጽኦ እንደነበረው አርሶ አደሮች ተናግረዋል። አሸናፊ እንዳለ።
የአማራ ክልል ሰሜን ሸዋ ዞን የሞረትና ጅሩ ወረዳ ስንዴ አብቃይ ከሆኑ አካባቢዎች አንዱ ነው። በተያዘው የመኸር እርሻም በወረዳው በኩታ ገጠም ከ11 ሺህ ሄክታር በላይ መሬትን በስንዴ መሸፈን የተቻለ ሲሆን በተለይም በማዳበሪያ በኩል ተፈጥሮ የነበረውን ችግር ተቋቁሞ ጭምር ውጤት ማስመዝገብ መቻሉ ትልቅ ስኬት መሆኑ ተገልጿል።
ይህ አጠቃላይ በወረዳችን በዘንድሮው ዓመት 11,506 ሄክታር በላይ በስንዴ የተሸፈነበት ሁኔታ ነው ያለው። ከዚህም ውስጥ እንግዲህ 11,375 የሚሆነው በስንዴ ኩታ ገጠም በክላስተር የተሸፈነበት ሁኔታ ነው ያለው። ይህም አጠቃላይ እንደ ወረዳችን ስናይ በ196 ክላስተር አርሶ አደሮች በክላስተር ተደራጅተው እንዲዘሩ የተደረገበት ሁኔታ ነው ያለው።
የወረዳው አርሶ አደሮችም በኩታ ገጠም ማልማታቸው የተሻለ ተጠቃሚነትንና አብሮነትን እንደፈጠረላቸው ተናግረዋል።
በእርሻ ያው እንግዲህ የተዘበራረቀ ነበረ። ያው አሰባስቦ ወደ አንድ ወገን ማንጣት፣ በዚያው ልክ እየተመካከርን ያልታረመ አካል ካለ እንዲታረም፣ አጨዳም በወቅቱ እንዲታጨድ እና ለዚያ ነገር ይጠቅመናል።
የገበሬ አይነት ሶስት አይነት አለ። ሶስቱም የገበሬ አይነት በዚህ በኩታ ገጠም ላይ በጣም ተጠቃሚነትን እያሳየ ነው። የአንደኛ ገበሬ የሚባለው ወደ ሶስተኛ ገበሬ የሚባለው ወደ አንደኛ ገበሬ ተመልሶ በዚህ በኩታ ገጠም ላይ ዙር ላይ እየዞረ ያለበት አጋጣሚ አለ። ኩታ ገጠም አስተራረስ በጣም አሪፍ ነው።
ወረዳው በተለይም ለስንዴ ምርት ልዩ ትኩረት መስጠቱን የሚናገሩት የወረዳው ግብርና ጽሕፈት ቤት ኃላፊ አቶ ሙላቱ ሻውል አርሶ አደሩ በወቅቱ ማዳበሪያ ማግኘት ቢችል ደግሞ ከዚህ የበለጠ ውጤት ማስመዝገብ እንደሚቻል ነው የተናገሩት።
በዚህ ዓመት ቀድመን ለመዘጋጀት ሞክረናል። እርግጥ ነው የገጠመን ችግር ነበር። በተለይ ከማዳበሪያ ጋር ሰፊ የማዳበሪያ ችግር ነበረ። ያም ቢሆን ግን አርሶ አደሩ በጣም ታታሪ አርሶ አደር ነው። የተለየ አርሶ አደር ነው። ብዙ ነገሮችን አቀናጅቶ የሚጠቀም ነው እና በዚህም ዓመት በትጋት በጣም ለፍቶ የሰራው ስንዴ አጠቃላይ ወደ 33,425 ሄክታር ነው ያለን። አብዛኛውን የሚሸፍነው ስንዴ ነው። ከዛ ቀጥሎ ጤፍ እና ባቄላም አለን። ማሾም ቆላው አካባቢ አለን እና ይህንንም አቀናጅቶ ለመስራት ምርቱን ለመጨመር ከመጀመሪያ ጀምሮ በስልጠና እንደዚህ የአርሶ አደር በዓል እያካሄድን አርሶ አደሩ ከበፊቱ የተሻለ እየሄደ ነው።
መንግስት የስንዴ ምርትን ወደ ውጭ ሀገራት ለመላክ ከፍተኛ ጥረት እያደረገ መሆኑ ይታወቃል። ይህ ውጥን ከግብ እንዲደርስ ደግሞ በተለያዩ አካባቢዎች እየተሰሩ ያሉ ስራዎች ከፍተኛ ሚና እንዳላቸው ግልጽ ነው። አሁን በምንገኝበት በአማራ ክልል የሰሜን ሸዋ ዞን በኩታ ገጠም ወይም በክላስተር ከ56,000 ሄክታር በላይ መሬት በስንዴ መሸፈን ተችሏል። ለዚህም ከፍተኛ ሚናውን የሚወስደው አርሶ አደሩ ነው። በዋነኛነት ስንዴን እንግዲህ የሚጠቀሙ ፋብሪካዎች አሉ። ከዛም በዘለለ ቀደም ብዬ እንዳልኩት መንግስት ወደ ውጭ ሀገራት ስንዴን ለመላክ የሚያደርገውን ጥረት ለመደገፍ ከፍተኛ ርብርብ ነው የተደረገ የሚገኘው። በዚህ በሞረትና ጅሩ ወረዳም በኩታ ገጠም ከ11,000 በላይ ሄክታር መሬት በስንዴ መሸፈን ተችሏል። ለኢቲቪ ለተጠናቀረው ዘገባ አሸናፊ እንዳለነኝ የአማራ ክልል ሰሜን ሸዋ ዞን ሞረትና ጅሩ ወረዳ።
ጤና ይስጥልን፣ እንደምን አላችሁ?
ሰላም ትባላለች።
በአፍሪካ እንደ ተቋም የመጀመሪያው ተቋም ነው።
የ breast radiologist የምንላቸው ከ10 አይበልጡም።
በጤናው ዘርፍ ትልቅ ስራዎችን ሰርቷል።
ደህና ናችሁ? እንዴት ናችሁ?
ይሄ system እኔ በአማርኛ ሳወራ አማርኛውን ወደ ሶማሊኛ
Hello Google።
ቤቴ ቁጭ ብለህ በሞባይል ብቻ በመጠቀም አገልግሎቶችን እንድታገኝ የሚያስችል።
በ smart city ግንባታ እንዲህ ያሉ ካሜራዎችን
ከፊት አመሳስሎ የመለየትና ታርጋን ከታርጋ አመሳስሎ የመለየት functionality የሚጠቀሙ ሲሆኑ
Artificial intelligence ሁሉም ጋር መጠቀም መቻል አለበት።
ቅንጦት አይደለም።
በችግር ፈቺ ስራዎች ላይ ተሰማርቶ ፍሬ እያፈራ ያለ።
ኢትዮጵያ በዚህ ደረጃ ላይ ደርሳ ከማየት በላይ
ዝም ነው የሚባለው።
በአጠቃላይ ለሁሉም ነገር ያው እጄን ባፌ ጭኛለሁ።
በሰሜን ጎንደር ጭና ላይ በአሸባሪው ህወሓት ቤተሰቦቻቸው የተገደሉባቸው ዜጎች ለከፍተኛ ችግር መዳረጋቸውን ለኢቲቪ ገለጹ። የሽብር ቡድኑ አምና ከ200 በላይ ንጹሐንን በግፍ መጨፍጨፉ ይታወሳል። ሪፖርተራችን ቶማስ ኃይሉ ቤተሰቦቻቸው በግፍ የተገደሉባቸው ነዋሪዎችን ከስፍራው አነጋግሮ ተከታዩን ዘገባ አዘጋጅቶታል።
ወይዘሮ ማሪ አባይ በሰሜን ጎንደር ዞን የጭና ቀበሌ ነዋሪ ናቸው። በ2013 ነሐሴ 24 የሽብር ኃይል ህወሓት ታጣቂዎች የቀበሌውን ነዋሪዎች በግፍ ሲጨፈጭፉ ከእሳቸው ቤተሰብም ባለቤታቸውና ሁለት ልጆቻቸው በወራሪው ኃይል ተገደሉ። ዛሬ ላይ ዓመት አልፎ ዓመት ቢተካም ለእርሳቸው ግን ሀዘኑ የትናንትን ያህል ዘልቆ ይሰማቸዋል።
የታጠቀና ያለማ ያው በጀብዱ ነው። ቢሞትም ምን ይደረሳል። ገበሬ ገበሬ አርሰው ውለው የሚገቡ ናቸው። ሀገራችን የረገፉ አሁን መንቀጥቀጥ ላይ ነው ያለን። አሁን እንደገና ልጆቻችንም እየጃጁ ነው የሚያድሩ። እነዚህን ይዘን ስንወጣ አስከሬኑ ሁላ በዛ ወድቆ ያዩት አሁን እየቀደመ ነው የሚባቡ ያለ።
ህወሓት የሽብር ኃይል ከ200 በላይ የጭና ቀበሌ ነዋሪዎች ላይ ከፍተኛ ግፍና ጭፍጨፋ ሲፈጽም በዚህ በተክለ ሃይማኖት ቤተክርስቲያን ስርዓተ ቀብራቸው የዛሬ ዓመት ተፈጽሞ ነበር። ታዲያ በቀሳውስቱ እንዲሁም ደግሞ በነዋሪው ላይ ከፍተኛ የስነ ልቦና ጫና እንዲከሰትባቸውም ምክንያት ሆኗል። ከሽብር ኃይል ህወሓት የጭና ጭፍጨፋ የተረፉት አባ በለጠ ሞገስ በቤተ ክርስቲያኒቱ አገልጋይ ናቸው። አስከፊውን የሽብር ቡድኑን ግፍ የአካባቢው ነዋሪዎችን ህይወት ጨምሮ የቤተ ክርስቲያኒቱን ሃይማኖታዊ ስነ ስርዓት ላይ በእጅጉ ተጽዕኖ ፈጥሯል ይላሉ።
እንግዲህ ቄሶቹ ሲሞቱ፣ እንግዲህ ቄሶቹ አገልጋዮቹ ሲሞቱ እንግዲህ እዚህ ቦታ እንዴት ብለን እንቀመጣለን በማለት ነው ሰው ወደ ኋላ ያለ። ኋላ ገናኛ እንግዲህ አቡነ ተክለ ሃይማኖት ትተን ደብራችን ትተን ለቀን ምን የተረፍነው የፈቀደ ያርጉና እንጂ ቅዳሴ የለም አግዱ እንደው ቅዳሴ የሚሉት አግዱ የለም። ቅዳሴ እንኳን ቅዳሴ ለማጠን ተከፍቶ ለመግባት እንዴት ብሎ ሙላው ሬሳ ብቻ ያለ ቦታ ሬሳ ብቻ አግዱ እኮ በጣም እኮ ያስፈራራል አግዱ።
እንግዲህ ህወሓት የሽብር ቡድን የጭና ቀበሌ ነዋሪዎች ላይ ጨምሮ ሌሎች የኢትዮጵያ አካባቢዎችን በወረረበት ወቅት ከፍተኛ ግፍና በደል ፈጽሟል። ስለ ሰብአዊ መብቶች መከበር ግድ ይለናል የሚለው የተባበሩት መንግስታት ድርጅት ግን ይህንን በንጹሐን ላይ የደረሰ አረመናዊ ተግባር ግድ አይሰጠውም። ምክንያቱም ከእያንዳንዱ ሪፖርቶች ጀርባ ፖለቲካዊ ትርፍ ቅድሚያ ይሰጠዋል። ከሰሞኑ እንኳን የዓለም አቀፉ የሰብአዊ መብት አጥኚዎች ኮሚሽን የሽብር ኃይል ህወሓት በአማራና በአፋር ክልሎች በንጹሐን ላይ ያደረሰውን በደል የዘነጋ፣ ከዚህ ቀደም በመንግስታቱ ድርጅት የሰብአዊ መብቶች ኮሚሽንና በኢትዮጵያ ሰብአዊ መብቶች ኮሚሽን አማካኝነት የተደረገውን ምርመራ የሚቃረን ሪፖርት አውጥቷል። ይህም የሰብአዊ መብት አጥኚ ኮሚሽኑ ፖለቲካዊ አጀንዳውን ለማስፈጸም ምን ያህል እየተጓዘ እንደሆነ ያሳየም ክስተት ሆኗል። ለኢቲቪ ቶማስ ኃይሉ ከሰሜን ጎንደር ጭና ቀበሌ።
አሁን እርሻው አሁን ግን እየተሳማኝ ሄደ።
ወደ ውጭ ዜና አልፋለሁ። በናይጄሪያ በተከሰተው ጎርፍ 20 ሰዎች መሞታቸውን የሀገሪቱ ባለስልጣናት ይፋ አደረጉ። ሀገሪቱ ባለፉት አስርት ዓመታት ውስጥ ታይቶ የማይታወቅ ከባድ ጎርፍን አስተናግዳለች። የሰሞኑን ጨምሮ በዓመት ውስጥ በጎርፍ አደጋ ብቻ 300 ሰዎች ሕይወታቸውን ማጣታቸው ተዘግቧል። በናይጄሪያ በ27 ግዛቶች በተከሰተው የጎርፍ አደጋ ግማሽ ሚሊዮን ገደማ ዜጎች መጎዳታቸውን የሀገሪቱ የብሔራዊ አደጋ ስጋት መቆጣጠሪያ ኤጀንሲ አስታውቋል። ጎርፉ በርካታ ሄክታር የእርሻ መሬት ላይ ከፍተኛ ጉዳት በማድረሱ በቀጣይ የምግብ እህል አቅርቦት ላይ እጥረት ሊያጋጥም እንደሚችል ስጋት ፈጥሯል። ዘገባው የአፍሪካ ኒውስ ነው። ከኢትዮጵያ ቴሌቪዥን የሰዓቱ ዜና በቃ። ቢዝነስና ስፖርት ሰዓታቸውን ጠብቀው ወደ እናንተ ይደርሳሉ። መልካም ቆይታ።